ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያላችሁ ቤተሰብ ሆኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ያልተፈታ ህልም ካለ መጀመሪያ ሶስት ቪዲዮ check አድርጉ። እዛ ውስጥ ካጣችሁ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ያው የምትቸኩሉ ከሆነ ማለት ነው። አለዚያ ግን ያው በተራው መፈታቱ አይቀርም። Live በምገባበት ጊዜ ደግሞ ያው ቀጥታ ማስፈታት ትችላላችሁ። እንደዛ ማድረግ ትችላላችሁ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ቪዲዮዎችን ስታዩ VPN ማብራታችሁ እርግጠኛ ሁኑ። ሲረዝምባችሁ ደግሞ በማፍጠኛ አዳምጡት። አሁን ወደ እናንተ ህልም ፍቺ። አባይነሽ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም የድሮ ፍቅረኛ የጥቁር ጫማ ሰጠኝ። ጫማውን አዲስ ነው ግን ጭቃ አለው። ለእናትሽ ስጪው ብሎ ሰጠኝ። ምንድን ነው ፍችልኝ በማርያም። እሺ፣ ጫማ የሚያመላክትሽ ስራን ያመላክታል። ጥቁር ጫማ ደግሞ ብዙ ልፋት ያለው ጥሩ ገቢ የሚያስገኝ ስራን ነው የሚያመላክተው። ግን ጫማው ላይ ጭቃ መኖሩ ጭቃ መከራን ኃጢአትን ስለሆነ የሚያመላክተው ያው ጸሎት ያስፈልጋል። እንደዚህ አይነት ያው አንደኛው በስራን ይፈታ፣ ሁለተኛው ደግሞ ባልንም ወይም የፍቅር ጓደኛንም ያመላክታል። እና ያው ጸሎት አድርጊ፣ ጭቃ የነካው ጥሩ አይደለም። በስራም ሁኔታ ቢሆን ያው ያንን ነው፣ ጥሩ አይደለም። ጥሩ ገቢ የሚያስገኝ ልፋት ያለው ስራ ቢሆንም ጭቃ መኖሩ ትንሽ ጥሩ አይደለም። መጸለይ ይኖርብሻል። ያንን ነው። User ኤክሴል መቅዲ እንዴት ነሽ? እግዚአብሔር ይመስገን ሰላም ነው። እግዚአብሔር ይመስገን። ህልሙን እህቴ ነው ያለመችው። የእሷ ልጅ ሁሌ ይጠፋባታል በተደጋጋሚ። ሌላ ደግሞ ጎረቤት አንድ ሴት አለችና ልታዋራኝ ብላ አይኗ ፍጥጥ አለ፣ ፊቷ ወደ ሆነ ተቀየረ። ደንግጬ ተነሳሁ። ፍችልኝ መቅዲ፣ አመሰግናለሁ። እሺ፣ አንደኛ በህልም ልጅ ሲጠፋ ምናምን ማየት ትንሽ ጥሩ አይደለም። ያው ጸልይ። አንደኛ አቅጣጫን መሳትን፣ ጥሩ ያልሆነ መንገድ መከተልን ያመላክታል። ሁለተኛም ደግሞ ያው መጥፋት ጥሩ አይደለም። ያው ክፉንም ደጉንም አምላከ ጊዮርጊስ እርዳኝ ብሎ መጸለይ ያስፈልጋል። ሁለተኛ ደግሞ ጎረቤታችን ፍጥጥ ብላ ወደ ሌላ ስትቀየር ውስጧ ሌላ ማንነት እንዳለ፣ ያቺ ሴት ያሆና የምትቀርበውና ውስጧ ደግሞ ሌላ ማንነት እንዳለ ነው የሚያመላክተው። መጠንቀቅ ያስፈልጋል። ያው ጸሎት አድርጊ፣ ጸሎት ማድረግ ነው። @ADD ሰላም መቅዲ፣ ህልሙን ያየው ባለቤቴ ነውና አክስቱ የሞቱ ልጆቻቸው መቃብር አጽዳ ብላ አጽዳ ከዛ ክፈተው አለችው። ግን የከፈተችው ሌላ ልጅ ናት። የሞተው ልጅ ፎቶ አየሁት አለ። ፈጣሪ ይባርክሽ መቅዲ። እሺ አሜን ብያለሁኝ። ፎቶ ማየት ካለፈ ህይወት ማስታወስ ያለበት ጊዜ እንዳለ ነው የሚያመላክተው እና የሆነ የተዘጋ አለቀለት የተባለ ነገር ግን ያው ድጋሚ እንደ አዲስ ሊነሳ የሚችል ነገር እንዳለ ነው የሚያመላክተው እና ያንን ነው። ሁለተኛው ደግሞ ያው ዝክር ነው፣ እንድዘክር ያው እንዲህ እንዲታረግ ይንገራት፣ ያንን ነው የሚያመላክተው። User ቪቪ ሰላም መቅዲ፣ ህልሜን ፍችልኝ እባክሽ። ከዚህ በፊት እባብ ካልጋዬ ወጥቶ ሲነድፈኝ አይቼ ፈተሽልኝ ነበረ። አሁን ያየሁት ደግሞ የቤታችን ረዳት ሰራተኛችን ቤታችን ውስጥ ትንሽዬ እባብ አግኝታ ምንም ሳትፈራ አፉን ግጥም አርጋ ይዛ፣ እኔ ደግሞ በመስኮት ወደ ውጭ ጣዪው እንዳይነድፍሽ እያልኩኝ በጭንቀት እናገራታለሁ። በመሀል ከእጇ ያመልጣትና ወደ መሬት ይወድቅና ሊያመልጥ ሲል እኔ ደግሞ ከአልጋ ላይ ይመስለኛል ዘልዬ ጭንቅላቱን ረግጠዋለሁ።
ለትንሽ ደቂቃ ይዘዋለሁ። የገደልኩት ይመስለኛል። መፈራገጡን ሲያቆም ሰውነቱን ረጋግጠዋለሁ። ግን ስረግጠው ትንሽ የነበረው ሰውነቱ እየረዘመ ይመጣል። ምን ይሆን መቅዲ? ስለምትፈችልኝ በጣም አመሰግናለሁ። እሺ እናት። እባብ የሚያመላክተው ሴጣን ነው። የሚፈታተን ሴጣን እንዳለ ነው የሚያመላክትሽ እና መጸለይ በደንብ ያስፈልጋል። ስረግጠው ሰውነቱ እየረዘመ ያው ሴጣን ጸሎት ምን ስናበዛ ያው መፈታተኑን በደንብ እየጨመረ ይመጣል። እኛ የሆነ የተዘናጋንበት ጊዜ ላይ ያው ሊያጠቃን ማለት ነው። ስለዚህ ያው አንቺም እየረገጥሽው ስትመጪ እያደገ ነው የመጣው። ስለዚህ በደንብ በጸሎትሽ በርቺ። ያው መጀመሪያ ሲነድፈኝ ነው ያልሽው የመጀመሪያው የተፈታው ህልም ላይ ያው ሴጣን ስለሆነ ያው መጠመቅ መጸለይ ምናምን ያስፈልጋል በደንብ ማለት ነው። አሁን ግን ያው ስገዩ ነው ያየሽው ሴጣንን ድል ማድረግ ነው። ግን ያው ደግሞ እንትኑን ይጨምራል። ሴጣንን በደንብ የምትዋጊው ሲሆን ኃይሉን ምኑን ጨምሮ አንቺን ሊያጠቃሽ ይፈልጋል እና ያው መዘናጋት አያስፈልግም። በደንብ ጸሎት፣ ጾም፣ ጸሎት፣ መስገድ ያስፈልጋል። ያንን አድርጊ፣ ጸልይ። መግደልሽ ሴጣንን ድል ማድረግ ነው እና በጣም ቆንጆ ነው። አልጋው ደግሞ ጸጋን ነው የሚያመላክትሽ። በጣም ቆንጆ ነው። ትዳርን ጸጋን ያመላክትሻል አልጋው። ያው አንቺ ግን በደንብ መበርታት ይኖርብሻል። ያንን ነው። User Excel መቅዲ የረሳሁት ህልም አለኝ። ያየሁት በጣም አስቸጋሪ ዳገት ወይም ተራራ በቀላሉ ስወጣ አየሁ። ሁል ጊዜ ደግሞ በጣም አስቸጋሪ ለመውረድ በጣም የሚያስቸግር ብዙ ሰዎች እያለፍኩ እየተነሳፈፍኩ በቀላሉ ስወርድ አየሁ። መቅዲ ፍችልኝ። እሺ፣ ዳገት ፈተናን ነው የሚያመላክተው። ተራራም እድሜን ፈተናን ነው የሚያመላክተው እና በቀላሉ ስታልፊ ያው የሚመጣብሽን ፈተና ያው በቀላሉ እንደምታልፊ እንደምትወጪ ሆኖ የሚያመላክትሽ እና በጣም ቆንጆ ነው። አስቸጋሪ መንገድንም አንቺ በቀላሉ ስታልፊ ነው ያየሽው። ያው በእምነት ጠንካራ ስትሆኚ ያው ነገሮች በቀላሉ ማለፍ እንደምትችይ ፈተናም ቢመጣ በቀላሉ ማለፍ ይቻላል እና ያንን ነው የሚያመላክትሽ። በጣም ቆንጆ ነው። ተራራ እድሜንም ያመላክትሻል እና ወጥተሽ ሁለቱንም መውጣትሽ በቀላሉ በጣም ቆንጆ ነው። ማለፍን ነው የሚያመላክተው። በአጠቃላይ በህይወት የሚገጥም ፈተና በቀላሉ ማለፍ መቻልን ያመላክታል እና ቆንጆ ነው። ጸሎት አድርጊ በደንብ፣ ቆንጆ ነው። ሊዲያ መቅዲ ህልሜን ፍችልኝ። ዛሬ አባ ገብረ ኪዳን ደብተር ይዘው እያስተማሩ ጥያቄ እየጠየቁ ይመስለኛል። እኔም ደግሞ ጥያቄ መልሱን ያልፈኝ ይመስለኛል። ከዛ የዚህ መልስ ፈልገው ነበረ አለፈኝ እላለሁ። ከዛ አባታችን ያንን የያዙትን ደብተር እዚህ ፈልጊ ብለው ከፍተው ይሰጡኛል እና ጽሁፉን ሳይ ሌላ ቋንቋ ነው እና እንዴት ይሄን እኮ ግዕዝ ነው እኔ አልችልም እላለሁኝ። ተመልሰው ይመጡና ከዚህ በታች ያለው አማርኛ ነው አንብቢ ብለው ያከቡልኛል። ምንድን ነው? እሺ፣ ያው ከሳቸው ስብከት መስማት የሚኖርብሽ እንዳለ ነው። ያ ካለፈሽ ያለፈሽ ያልሰማሽው ላንቺ አሁን ሳለይም ሊጠቅምሽ የሚችል ትምህርት እንዳለ ነው እና ስለዚህ የእሳቸውን በደንብ ትምህርት አዳምጪ። ጥያቄ መልስ ያልፈኛል። ጥያቄ በህይወትሽ የምትጠይቂያቸው ለእነሱ መልስ የምታገኝበት እዛ እንደሆነ የአባ ገብረ ኪዳን ስብከት ላይ ያው ለጥያቄሽ መልስ የምታገኝበት እንደሆነ ነው የሚያሳይሽ። እና ያው የእሳቸውን በደንብ ስብከት ያው ስሚ። ያላዳመጥሽው ካለ አሁን ላይ የሚያስፈልግሽ ማዳመጥ የሚኖርብሽ ይኖራል። ያንን ነውና አዳምጪ። @GID ሰላም እህት፣ ህልሜን ፍችልኝ። ጎረቤታችን ሄጄ ይመስለኛል እዛ የሞተች እናቴ እና ሴትየዋ እናት በቆሎ እየፈለፈሉ በትልቅ ሳፋ፣ የጎረቤታችን ልጅ ደግሞ እዛ ቁጭ ብሎ ነበር። ከዛ እኔ የገባው ልጨርስ ሲሉ እኔም ከነሱ ጋር በቆሎ ማገዝ ጀመርኩኝ። ልጁ ግን ጀርባውን አዙሮ ቁጭ ብሎ ከዛ እኔ እዛው እንቅልፌ መጣ። እናቴ አንስታ ወደ ውስጥ አስገባችኝ። ልታስተኛኝ ስትል ልጁ እኔ አነሳታለሁ ብሎ አቅፎ ወደ ውስጥ አስገባኝ። እሱ አልጋ ላይ አስተኝቶ ከዛ መስኮቱን ክፍት ነበርና ንፍጡን ተናፍጦ ከዛ በመስኮቱ ይወረውረዋል። የሆነ ሰውዬ ፊቱ ላይ ሄዶ ተለጠፈ። ከዛ ከሰውየው ጋር ይጨቃጨቃል። ተነሳ እኔ ምንህ ነው ብዬ ጠየቅኩት። ከዛ ይነግረኛል። እሺ እንደዚህ አድርጌ ምናምን ይለኛል። ከዛ ህልም ላይ ያለው አዲስ ሲኒ የቡና መጠጫ ገዝቼ ይመስለኛል እናቴ ልሰጣት እየሄድኩ ጎረቤት ሴትዮ አይታ ሲኒው ለሷ ያመጣው መሰላት ወሰደችው። በጣም ነው የሚያምረው አመሰግናለሁ ትለኛለች። እኔ ግን ደስ አላለኝም ለእናቴ ስላመጣው። እናቴ ደግሞ ከስንት አመት በኋላ ወደ እኛ የመጣች ነው መስሎ የተሰማኝ ህልሙን እዛ እዚህ ካልተነበበልኝ ግን እናቴ እህን በህይወት የለችም ቆይታለች ከሞተች እና ከልጁም በእናቱ ላይ ተጣልተን ነበረ። ሳንታረቅ ነው ወደ ስደት የመጣሁት። ተጠፋፋን 10 አመት ሆኖናል። ግን እህት በጣም ይቅርታ በዛውብሽ፣ ችግር የለውም እሺ። እናትሽን ያው ከሞቱ ረጅም ጊዜ ነው እና ያው ዝክር ዘክሪላቸው ከቻልሽ ማለት ነው። እንደዛ ብታደርጊ መልካም ነው። በቆሎ ያው ዘርን ነው የሚያመላክተው፣ ቆንጆ ነው። እንቅልፌ መጥቶ ያው እሱ ጀርባውን ሰጥቶኝ ጀርባ መስጠት ትኩረት አለመስጠት ወይም መተውን ነው የሚያመላክተው። ግን መልሶ ደግሞ ወደ አንቺ ማሰብ እንደሚጀምር ነው የሚያመላክትሽ። ይዞ ገብቶ አልጋ ላይ ነው ያስተኛሽ። አልጋ ያው ጸጋን ትዳርን ስለሆነ የሚያመላክተው ማለት ነው። ግን በመስኮት መስኮት ያው ክፍት ሲሆን ትንሽ እንትን አይደለም፣ ለወሬ ጥሩ ያልሆነ ነገር እንደሚሰማ የሚያመላክት ነው። በዛ ላይ ንፍጡን ተናፍጦ ሰው ላይ ሲለጥፍ ነው። ስለዚህ አላግባቢ ሰውን ስም እንትን ማድረግን የሆነ መጥፎ የሆነ ጥሩ ያልሆነ ግንኙነት ወይም ደግሞ አለመግባባት ነው የሚያመላክተው። ያን ሊፈጠር እንደሚችል አንቺ ደግሞ ያው ለእናትሽ ሲኒውን ይዘሽ ስትሄጂ ግን ለጎረቤት ነው የሰጠሽው። ያው እናትሽ በህይወት ስለሌሉ እንኳንም እቃ አልሰጠሽ። እቃ ብትሰጪ ያው ጥሩ አይደለም። የሞተ ሰው እቃ ይዞ ከሄደ ያው ሌላ ሰው ሊሞት እንደሆነ የሚያመላክት ነው። ከቤተሰብ አካል ወይም ልጅ እንደዛ ነው የሚያመላክተው። ግን አንቺ ያው እቃውን አልሰጠሽም፣ በጣም ጥሩ ነው። ሲኒ ልጅን ስለሆነ የሚያመላክተው ማለት ነው። ጸሎት አድርጊ በደንብ እና ያው ይሄ ሰው ደግሞ ያው ጀርባውን ሰጥቶሽ የነበረው ያው በመሀል ያው ግንኙነት ምናምን ካልነበረን 10 አመት ከተለያየን ያልሽው፣ ስለዚህ አሁን ደግሞ መልሶ ያው እንትን ማለት ነገር ሊኖር እንደሚችል ነው የሚያመላክትሽ። ያው ጸሎት አድርጊ ግን ያው እቃውን አለመስጠትሽ ለእናትሽ ጥሩ ነው። ግን ከቻልሽ ዘክሪላቸው፣ ያንን አድርጊ፣ ጸሎት አድርጊ። እንደተመቻችሁ ተስፋ አድርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛም ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው ማወቅ ትችላላችሁ። አጠራጠር ያለ ደቂቃ አላቸው። እነሱን check አድርጓቸው እስኪፈታ ማለት ነው። መቻኩል ከሆነ ማለት ነው። Live በምገባበት ጊዜ ደግሞ ያው ቀጥታ ማስፈታት ትችላላችሁ። እንደዛ አድርጎ ሁለተኛው ቻናሌን አሳድጉልኝ፣ subscribe አድርጎ እዩ። ቪዲዮቹንም ትጠቀሙበታላችሁ ብዬ የማስባቸውን ነው የምለቅበት። እዩዋቸው፣ ጋብዣችኋለሁ። ለዛሬ ይህን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።